ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። ለዛሬ ይዤላችሁ የቀረብኩት በጣም የተረጋገጠ ሶስት የኦንላይን ስራዎች አሳያችኋለሁ ማለት ነው። ዓለም ላይ የሚገኙ እጅግ በጣም ብዙ ሰዎች እየሰሩበት ያለና ሚሊዮነር የሆኑበት በጣም የተረጋገጠ አዋጭ ስራ አሳያችኋለሁ ማለት ነው። ምናልባት ከዚህ ቀደም ስለ ኦንላይን ስራዎች ዩቲዩብ ላይ አይታችሁ ሊሆን ይችላል። እኔም አንድ አመት ሙሉ ስለ ኦንላይን ስራ ስፈልግ ሳስስ ዩቲዩብ ላይ በጣም በቃ ደክሜያለሁ አንድ አመት ሙሉ ማለት ነው። Survey በመሙላት፣ ቪዲዮ በማየት፣ application download አድርጎ game በመጫወት ያላየሁት ነገር የለም። አንድ አመት ሙሉ ጊዜን ገንዘቤን ጨርሼ ምንም ያተረፍኩት ነገር የለም። እውነት ለመናገር በአንድ አመት ውስጥ ያገኘሁት ነገር ቢኖር 0.5 ዶላር ነው። 0.5 ዶላር። አንድ አመት ሙሉ ያላየሁት ቪዲዮ የለም፣ ያላየሁት website የለም፣ ያላየሁት application የለም። አላቅም። ምናልባት የሚሰራ ሰው ሊኖር ይችላል፣ ግን በሰዓት 1000 ብር፣ በሰዓት 3000 ብር፣ በአንድ ቪዲዮ 1000 ብር ውሸት ነው። በቃ ይሄ የለም። ስለዚህ እንደዚህ አይነት የኦንላይን ስራ የለም። ኦንላይን ስራ የሚባሉት የተረጋገጠ ዓለም ላይ እጅግ በጣም ብዙ ሰዎች የሚሰሩት በጣም አዋጭ ስራዎች ዛሬ እነግራችኋለሁ ማለት ነው። እኔም ከአንድ አመት ድካም በኋላ ያገኘኋቸውና አሁን እየሰራሁባቸው ያለው፣ ከአንድ አመት በኋላ ያገኘኋቸው አሁን የምሰራባቸው ሶስት የተረጋገጠ የኦንላይን ስራዎች ያሳያችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንግባ። እሺ፣ በመጀመሪያ ስለ ኦንላይን ስራ ስናወራ አንድ ሰው የኦንላይን ስራ መስራት ሲያስብ የሚያስፈልገው ነገር የስልክና PC ሊሆን ይችላል። በተጨማሪም ደግሞ ኢንተርኔት ያስፈልገዋል። እነዚህ ሁለቱ PC፣ ኢንተርኔት ወይም ደግሞ ስልክና ኢንተርኔት ማለት ነው። ከሁለት አንዱ ወይም PC እና ስልክ ካለው፣ ከሁለት አንዱ ካለው ማለት ነው። በተጨማሪ ኢንተርኔት ካለው እነዚህ በመጠቀም የተለያዩ የኦንላይን ስራዎች መስራት ይችላል። ስለዚህ እነዚህ ራሳችሁ ለራሳችሁ ቅጥረኛ ናችሁ ማለት ነው። የኦንላይን ስራ ሲባል ራሳችሁ ለራሳችሁ ቅጥረኛ ናችሁ። ይህ ማለት ሌላ ሰው ቀጥሮ አያሰራችሁም። ስለዚህ ለራሳችሁ ቅጥረኛ ስትሆኑ ምንድነው ጥቅሙ? አንደኛ በሰዓት አትወሰኑም። ጠዋትም ግን መግባት፣ ከሰዓት ምንድነው ማታ መውጣት የለም፣ attendance መፈረም የለም። ስለዚህ በሰዓት አትወሰኑ። ሁለተኛ በቦታ አትወሰኑ። የሆነ ቦታ ላይ፣ የሆነ መስሪያ ቤት፣ የሆነ ቦታ ላይ ተቀምጣችሁ አትሰሩም። እንደፈለጋችሁ መንቀሳቀስና ደስ ያላችሁ ቦታ ሄዳችሁ የመስራት መብት አላችሁ። ስለዚህ በሰዓት አትወሰኑ ማለት ነው። ሌላው የሚገኘው ገንዘብ ለሆነ ድርጅት ተቀጥሮ ከመስራትና ለራስ ቅጥረኛ ከመሆን ወይም ደግሞ የኦንላይን ስራ ሰርቶ የሚገኘው ገንዘብ በጣም በጣም ይለያያል። ለራሳችሁ ሰርታችሁ ወይም ደግሞ የኦንላይን ስራ ሰርታችሁ የምታገኙ ገንዘብ እጅግ በጣም አሪፍ ነው፣ እጅግ በጣም ማለት ነው። ስለዚህ እነዚህ PC ካላችሁ ወይም ስልክ ካላችሁ፣ ኢንተርኔት ካለ እነዚህ በመጠቀም ሶስት የኦንላይን ስራዎች መስራት ማንም ሰው ሊሰራቸው የሚችሉ የተወሰነ skill ካላችሁ ማለት ነው ልትሰሯቸው የሚችሉ ሶስት ስራዎች አሳያችኋለሁ ማለት ነው። ይሄ እኔም አሁን እየሰራሁባቸው ስላለ ዝም ብዬ ተነስቼ ለማውራት ሳይሆን እኔም አሁን እየሰራሁባቸው ያሉ ሶስት የኦንላይን ስራዎች አሳያችኋለሁ ማለት ነው። እሺ፣ የመጀመሪያው ዩቲዩብ ነው። ዩቲዩብ ምናልባት ከዚህ ቀደም ስለ ዩቲዩብ ሰምታችሁ ታውቃላችሁ። ዓለም ላይ እጅግ በጣም ብዙ ሰዎች ሚሊዮነር ሆኖበታል በዩቲዩብ ማለት ነው። እኛ ሀገርም የሚሰሩ የምታውቋቸው ሰዎች ይኖራሉ፣ ዩቲዩብ ቻናል ከፍተው ገንዘብ እየሰሩ ያሉ። ስለዚህ እኔም የኦንላይን ስራ ብዬ ፈልጌ አንድ አመት ካሰስኩኝ በኋላ ያተረፍኩት ነገር ቢኖር የመጀመሪያው ዩቲዩብ ቻናል መክፈት እንዳለብኝ ተረዳሁት። ምክንያቱም ምንም ከዚህ ቻናል ውጪ ሌላ ሁለት ቻናሎች አሉኝ፣ ሁለት ቻናሎች አሉኝ። እነዛ almost አሁን ወደ monetize ለመሆን ቀርበዋል፣ በጣም በአጭር ጊዜ ማለት ነው። ስለዚህ ዩቲዩብ ቻናል በጣም በጣም አዋጭ ነገር ነው። ምንድነው ስለ ዩቲዩብ ቻናል ከዚህ በኋላ አንድ ቪዲዮ ሰራላችኋለሁ እንዴት መስራት እንዳለባችሁ፣ ምንም አይነት skill ባይኖራችሁ፣ ምንም አይነት skill ባይኖራችሁ ዩቲዩብ ቻናል እንዴት ከፍታችሁ እንዴት ገንዘብ መስራት እንደምትችሉ አንድ ቪዲዮ ሰርቼ አሳያችኋለሁ። ነገር ግን ዩቲዩብ ቻናል አንድ ሰው የሆነ skill ካለው፣ ለምሳሌ አንድ መምህር እንበልና መምህር ለሆነ ትምህርት ቤት ተቀጥሮ በወር ውስጥ 10,000 ብር የሚያገኝ ከሆነ፣ በአንድ ወር ውስጥ 10,000 ብር የሚያገኝ ከሆነ፣ ይሄ መምህር ዩቲዩብ ቻናል ከፍቶ የሆነ tutorial ቢሰጥ ዩቲዩብ ላይ የሚያገኘው ገንዘብ አስቡት። ለትምህርት ቤቱ ተቀጥሮ ሲሰራ በወር 10,000 ብር ያገኛል። ግን ማሰብ ያለባችሁ አንደኛ በቦታ ይወሰናል፣ ሁለተኛ በሰዓት ይወሰናል፣ ሶስተኛ ነገር የሚያገኘው ገቢ አስቡት። በወር ለ22 ቀን ይሰራል፣ ለ22 ቀን ይሰራል። በተጨማሪ በየቀኑ በአማካይ ምናልባት የግል ትምህርት ቤት ከሆነ አምስት ክፍለ ጊዜ ይሰራል፣ በአማካይ ማለት ነው። አምስት ክፍለ ጊዜ አስቡት፣ 45 45 ደቂቃ ማለት ነው። ነገር ግን ይሄ መምህር አንድ ጊዜ ለ45 ደቂቃ ብቻ የሆነ ቪዲዮ record አድርጎ ማለት ነው፣ የሚያስተምረው ትምህርት mathematics መምህር ከሆነ አንድ የ maths content record አድርጎ በስልኩ ማለት ነው ዩቲዩብ ላይ upload ቢያደርግ፣ ለአንድ ወር ያክል ቢሰራ በአንድ ወር ውስጥ 30 ቪዲዮ ይጭናል ማለት ነው። 30 ቪዲዮ እንደዚህ እያደረገ ለ2 ወር ቢሰራ መምህር ከ2 ወር በኋላ ማለት ነው ቻናሉ monetize ይሆንለታል። ከ2 ወር በኋላ ቻናሉ monetize መሆን ይጀምራል ወይም ደግሞ ገንዘብ ይሰራል። ሌላው ማሰብ ያለባችሁ ነገር ገንዘብ የሚሰራው monetize ከሆነ ብቻ በኋላ ሳይሆን ከዛ ቀደም የሰራቸው ቪዲዮዎች በታዩ ቁጥር ለምን 10 ዓመት 20 ዓመት እድሜ ልክ ገንዘብ ይሰራሉ። አስቡት፣ እድሜ ልክ ገንዘብ ይሰራሉ። ዛሬ የሰራው 10 ዓመት በኋላ ገንዘብ ያገኝበታል በታየ ልክ ቁጥር ማለት ነው። ስለዚህ ለሆነ ተቋም ተቀጥሮ በወር 10,000 ብር ከሚያገኝ በወር 22 ቀን እየሰራ፣ በቀን ለ7 ሰዓት ለ8 ሰዓት እየሰራ፣ አምስት አምስት ክፍለ ጊዜ እያስተማረ ከሚሰራ በየቀኑ ለ45 ደቂቃ አንድ ቪዲዮ record አድርጎ ዩቲዩብ ላይ ቢጭን በ1000 view እንግዲህ አስቡት ምን ያክል ሰው ሊያይላችሁ እንደሚችል አስቡትና አሪፍ የሆነ ስራ ከሰራ የሚያገኘው ገንዘብ አስቡ። ስለዚህ እኔ ለምሳሌ ያክል መምህር ወሰድኩኝ እንጂ እናንተም በየትኛውም ሙያ ላይ፣ በምግብ ዝግጅት ሊሆን ይችላል፣ በጤና ጉዳይ፣ የትኛውም ሙያ ላይ ያላችሁ ሰዎች ይህንን ቪዲዮ record አድርጋችሁ በስልካችሁ ዩቲዩብ ቻናል ከፍታችሁ ብትጭኑ በጣም አሪፍ ገቢ ታገኙበታላችሁ ማለት ነው። ተቀጣሪ ከመሆን ነፃ ትሆናላችሁ ማለት ነው። ወይም ደግሞ የራሳችሁ ቅጥረኛ ትሆናላችሁ ወይም ደግሞ ለራሳችሁ መስራት ትጀምራላችሁ። ስለዚህ የሆነች skill ካለ ያንን skill ተጠቅማችሁ ዩቲዩብ ላይ ገንዘብ መስራት ትችላላችሁ። ነገር ግን ምንም አይነት skill የለኝም የምትሉ ከሆነ፣ ምንም አይነት skill የለኝም፣ የትምህርት ደረጃችሁ ምንም ቢሆን ችግር የለውም። እንዴት ነፃ ቪዲዮ ከየት አምጥታችሁና ነፃ ሙዚቃዎች ወይም ደግሞ ለቪዲዮ የሚሆን ኦዲዮ ማለት ነው ከየት እንደምታገኙና እንዴት እነሱን አቀናብራችሁ ዩቲዩብ ላይ በመጫን ገንዘብ መስራት እንደሚቻል አንድ ቪዲዮ ሰራላችኋል። ስለዚህ የመጀመሪያው የኦንላይን ስራ ዩቲዩብ ቻናል መክፈት ይሆናል ማለት ነው። ወደ ሁለተኛው ስንሄድ፣ እሺ፣ ሁለተኛው ስራ freelancing ነው። ይሄ ከዩቲዩብ እንደ ዩቲዩብ አይነት ነገር ነው። ነገር ግን ይሄ ለየት የሚያደርገው ምንድነው? የሆነ አሁንም ያው skill ነው የሚጠይቃችሁ። የትኛውም ስራ ላይ በዜሮ የሚሰራ ነገር የለም። በእርግጥ የሆነ ነገር መንቀሳቀስ አለባችሁ፣ የሆነ ነገር መስራት አለባችሁ። እንደው ዝም ብሎ ቁጭ ብላችሁ ቪዲዮ አይታችሁ ገንዘብ የሚሰራ ነገር የለም። ወይም የሆነ game በመጫወት የለም። ቅድም መግቢያ ላይ ተናግሬያችኋለሁ። ስለዚህ የሆነ ስራ ትሰራላችሁ። ለምትሰሩት ስራ ግን ኦንላይን ላይ ደስ የሚለው ነገር የሆነ ስራ ትሰራላችሁ፣ ለምትሰሩት ስራ አሪፍ ገንዘብ ክፍያ ታገኛላችሁ። ይሄ ነው በቃ ከተቀጣሪ ከመሆን አንደኛ እንዳልኳችሁ ከቤት ነው የምትሰሩት። ሁለተኛ የጊዜ የቦታ ምናምን ገደብ የለባችሁም። በተጨማሪም የሚገኘው ገንዘብ በጣም አሪፍ ነው። የምትከፈሉትም በዶላር ስለሆነ በጣም አሪፍ ነው። ስለዚህ freelancing ምንድነው? የሆነ skill ካላችሁ የሆነ ስራ ሰርታችሁ ለውጭ client ነው አብዛኛው ጊዜ የሚሰራው ማለት ነው። ለሆነ client ታናግራላችሁ። ለምሳሌ የሆነ video editing የምትችሉ ከሆነ፣ ቪዲዮ edit ማድረግ የምትችሉ ከሆነ የሆነ client የሆነ website ላይ ለምሳሌ Upwork ላይ ሊሆን ይችላል፣ Fiverr ላይ ብቻ የሆነ ቦታ ላይ ያናግራችኋል። ከዛ ቪዲዮ edit ታደርጉለታላችሁ። ገንዘቡ የሚከፍላችሁ ለእናንተ አይደለም፣ ለ website ኡ ይከፍላል። Website ኡ ደግሞ የፈለገውን ያክል ወይም ደግሞ ለምሳሌ Upwork ላይ 5% ከምታገኙት ብር ላይ 5% ይቆርጥና ይወስዳል። ምክንያቱም ለ website ኡ እንደ ኮሚሽን ማለት ነው 5% ይወስዳል። ከዛ የተረፈው ለእናንተ በ account ያስገባላችኋል። ስለዚህ ምንም በጊዜ አትወሰኑም፣ በቦታ አትወሰኑም። የሚገኘው ገንዘብ እንዳልኳችሁ በሰራችሁት ልክ ትከፈላላችሁ። አሪፍ ስራ ከሰራችሁ አሪፍ ነው የምታገኙት፣ በጣም አሪፍ ማለት ነው። በጣም የሚገርመው ነገር በዛው ልክ ማለት ነው በጣም ቀለል ያሉ ስራዎች አሉ። እኔ ያየኋቸው በጣም ቀለል ያሉ ማለት ነው። አስቡት እንግዲህ አንድ website ላይ ምን አየሁኝ መሰላችሁ? የፎቶ ባክግራውንድ ሪሙቭ ማድረግ ነው። ባክግራውንድ ሪሙቭ ማድረግ ማስወገድ ነው። በአንድ ፎቶ $5 ነው የሚከፍለው ይላል። አስቡት ምን ያክል ቀላል ነው። በእርግጥ የሆነ ስራው ቀለል ያለ ከሆነ ብዙ ሰዎች መጥተው እዛ ላይ apply ስለሚያደርጉ ፉክክሩ ያው ከበድ ስለሚል ያው እሱ ነው አስቸጋሪው ነገር እንጂ አስቡት እንግዲህ የሆነ ፎቶ ወስዳችሁ የሆነ website ላይ ወስዳችሁ ያንን ፎቶ background ታስወግዳላችሁ፣ $5። አስቡት 10 ፎቶ ከሆነ $50 ማለት ነው። 10 ፎቶ ባክግራውንድ ሪሙቭ ለማድረግ ምን ያክል ጊዜ ይፈጃል? የምታገኙት ገንዘብ ደግሞ አስቡት። የሆነ ተቋም ተቀጥራችሁ ቀን ሙሉ ሰርታችሁ የማታገኙት ገንዘብ በአንድ ሰዓት ውስጥ በ2 ሰዓት ውስጥ ታገኛላችሁ። ስለዚህ freelancer ለመሆን ምን ያስፈልገናል፣ ምን አይነት skill ያስፈልጋል የሚለውና የትኛው website ብጠቀም ይሻላል የሚለው ስለ freelancing አንድ ቪዲዮ እሰራላችኋለሁኝ። ምን ምን ይጠበቅባችኋል ወይም ደግሞ ምን ምን skill ነው የሚያስፈልገው freelancer ለመሆን የሚለው ነገር እና የትኛው website ብንጠቀም አሪፍ ነው የሚለው ነገር አንድ ቪዲዮ ይዤላችሁ እቀርባለሁኝ ከዚህ በኋላ ባለው ማለት ነው። ስለዚህ ሁለተኛው አሪፍ የኦንላይን ስራ freelancing ነው ማለት ነው። ወደ ሶስተኛው እንሂድ። እሺ፣ ሶስተኛው ምናልባትም ከዚህ ቀደም ዩቲዩብ ላይ አይታችሁ ሊሆን ይችላል ወይም ደግሞ ሲወራም ሰምታችሁ ሊሆን ይችላል። እኔም አይቻለሁ ዩቲዩብ ላይ እጅግ በጣም ብዙ፣ እጅግ በጣም ብዙ ተወርቷል ስለ drop shipping ማለት። Drop shipping በጣም አሪፍ ስራና በጣም አዋጭ ስራ ነው። ግን እኔ ከሁለቱ አንፃር፣ ከዩቲዩብ እና ከ freelancing አንፃር drop shipping ትንሽ አስቸጋሪ ወይም ደግሞ ትንሽ ምቹ አይደለም ለኔ ነው፣ ለሌላው ላይሆን ይችላል። እኔ ግን በእርግጥ እየሰራሁበት ነው። ግን እንደ ዩቲዩብ እና እንደ freelancing ቀላል አይደለም። እነዛ ሁለቱ የሆነች skill ካለች ያንን skill መሸጥ ነው። እዚህ ጋር ግን ትንሽ ያው ድካም ይኖረዋል። ስለዚህ drop shipping ምንድነው? ምናልባት እኛ ሀገር አንዳንዶች drop shipping ማለት ከመርካቶ እቃ ገዝቶ ወስዶ መሸጥ ነው የሚሉ ሰዎች አሉ። በቃ drop shipping ጀምረናል ብለው እኔም ስላጋጠመኝ ነው። የሆነ ፎቶ ወስዳችሁ ፌስቡክ ላይ post ማድረግ፣ ከዛ የሆነ ገዢ ሲመጣ ከሻጩ ጋር ማገናኘት ነው። እንደዚህ አይደለም። ይሄ ሌላ ስም ነው ያለው። እኔም እየሰራው ስለሆነ reseller ነው እንጂ የሚባለው drop shipping አይደለም። እኔም reseller ሆኜ እየሰራሁ ነው በዚህ ሰዓት። ምናልባትም ከዚህ ቀደም በዚህ ቻናል የመጀመሪያ ቪዲዮ የሰራሁላችሁ drop ship ምንድነው፣ ስለ reseller እንዴት አድርጋችሁ ፌስቡክ place marketplace መጠቀም እንዴት እቃዎች መሸጥ እንደሚቻል አንድ ቪዲዮ ሰርቻለሁ። ያው እኔም ስለምሰራ ከተሞክሮ አንፃር ነው እንጂ ያን ያክል እንትን ሆኖ ሳይሆን እኔም ስለምሰራበት እኔ የምሰራው ስራ ሌላዎቹ ወንድሞቼ ቢሰሩት በሚል ነው የሰራሁላችሁ። በእርግጥ በጣም እጅግ ብዙ ሰዎች የሚሰሩ ሰዎች አውቃለሁኝ። በጣም አዋጭ ስራ ነው። ያው ተጨማሪ ገቢ ማግኘት የሚፈልግ ሰው ከስራ ጎን ለጎን ቢሰራው በጣም አሪፍ ስራ ነው። እኔም እየሰራሁ ያለ ስራ ነው። ከጎን ለጎን እንዴት ነው አሰራሩ ካላላችሁ ከዚህ ቀደም የመጀመሪያ ቪዲዮ ላይ ሰርቼላችኋለሁ። እንደ ተጨማሪም የሆነ እቃ ከሆነ ሻጭ ትነጋገራላችሁ። ለምሳሌ ስልክ ነው እንበልና ስልኩ የሚሸጠው 5,000 ብር ከሆነ እናንተ ፌስቡክ ላይ ወስዳችሁ marketplace ላይ ማለት ነው 6,000 ብር ብላችሁ post ታደርጋላችሁ ማለት ነው። ከዛ ገዢው ሲመጣ ሻጩ ወስዶ ያቀብለዋል። በ delivery ማል ይኖረዋል ማለት ነው። ያቀብለዋል። እናንተ ኮሚሽን 1,000 ብር ይታሰብላችኋል። ያው ድለላ እንደማለት ነው። ያው ዘመናዊ ድለላ ነው። ስለዚህ reseller ነው እንጂ የሚባለው drop shipping አይደለም። Drop shipping ማለት ዓለም ላይ ከሚገኙ ከትላልቅ ተቋሞች ወይም company የምትሰሩ ለምሳሌ እንደነ አሊባባ፣ እንደነ አማዞን የተባሉ የተለያዩ ትላልቅ ድርጅቶች አሉ። ከእነሱ ጋር እቃ ወስዳችሁ መሸጥ ነው። እንዴት ነው የሚሰራው የሚለው ነገር አለ። እንዴት እንደሚከፈት አሳያችኋለሁኝ account ማለት ነው። የራሳችሁ የ online store ትከፍታላችሁ፣ ሱቅ እንደማለት ነው። ትከፍቱና ያንን እቃ ከአሊባባ ሊሆን ይችላል፣ ከአሊ ኤክስፕረስ ሊሆን ይችላል፣ ከሆነ ቦታ እቃውን ታመጡና ታስቀምጣላችሁ online store ላይ ማለት ነው። ከዛ ምን ታደርጋላችሁ እናንተ እቃው ከወሰዳችሁ በኋላ ልክ account ስትከፍቱ ወይም ደግሞ online store ስትከፍቱ የሆነ link ይሰጣችኋል። ልክ እንደ ቲክቶክ ማለት ነው፣ ወይም ደግሞ እንደ ቴሌግራም username የሆነ link ስለሚሰጣችኋል። ያንን link ወስዳችሁ ልክ ማስታወቂያ ትሰራላችሁ ማለት ነው። እንዴት ነው? ለምሳሌ የምትሸጡት ቲሸርት ከሆነ ፌስቡክ ላይ post ታደርጉትና ከስር link ኡ ታስቀምጣላችሁ የ account ኣችሁ ወይም ደግሞ የ online store ኣችሁ ማለት ነው። ስለዚህ ሰውየው ያንን ከወደደው link ኡ ይጫናል ማለት ነው። Link ኡ ሲጫን ወደ እናንተ store ይወስደዋል። ከዛ እዛ ሄዶ አሪፍ ነው የሚለው size ይመርጣል። Color ይመርጥና የተመቸውን ዋጋውን አይቶ ዋጋው እናንተ $20 ከሆነ $30፣ $40 ብላችሁ የተወሰነ ያክል ጨምራችሁ መሸጥ ነው። ስለዚህ ሰውዬ ከተመቸው ያዛል። ያለበት ሀገር የትም ሀገር ከሆነ ቢሆን ችግር የለውም ይወሰድለታል። ያኔ ልክ እቃው ሲሸጥ እናንተ እዛው account ኣችሁ ላይ ገንዘቡ ይገባላችኋል ማለት ነው። ስለዚህ ይሄ ነው drop shipping ማለት። እናንተ ማስታወቂያው ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ የትም ቦታ ላይ post ማድረግ ነው። ከዛ ሰውየው ያይና የተመቸውን እቃ ልክ link ኡ በመጫን ወደ እናንተ online store ይገባል። እቃውን ከተመቸው በደንብ አድርጎ ዋጋውን እያንዳንዱ ነገር ካየ በኋላ ያዛል። ካዘዘ በኋላ ወዳለበት ሀገር ይመጣለታል ማለት ነው። ያኔ እናንተ ገንዘባችሁ ይታሰብላችሁና እዛው account ኣችሁ ላይ ይቀመጣል። ስለዚህ drop shipping ማለት ይሄ ነው። ያን ያክል ብዙም እንትን አይደለም፣ አድካሚ ነው ማለት አይደለም። ወይም ደግሞ የሆነ skill ላይጠበቅባችሁ ይችላል። ስለዚህ እናንተ ማስታወቂያው በደንብ መስራት ያው ስለሚጠበቅባችሁ ፌስቡክ ላይ post ማድረግ፣ ዩቲዩብ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ አልኩኝ፣ ኢንስታግራም ላይ post ማድረግ ስለሚጠበቅባችሁ በደንብ አድርጋችሁ ማስታወቂያ ከሰራችሁ በደንብ መስራት ትችላላችሁ። ስለዚህ እነዚህ ሶስት ስራዎች ዩቲዩብ፣ freelancing እና እንደዚሁም ደግሞ drop shipping በጣም ዓለም ላይ የሚገኙ በጣም እጅግ በጣም ብዙ ሰዎች እየሰሩበትና ሚሊዮነር የሆኑበት ስራ ነው። በተለይ ዩቲዩብ ላይ በጣም በቃ እጅግ በጣም በተለይ አፍሪካ ውስጥ በጣም የሚሰራበት ቢዝነስ ቢኖር የዩቲዩብ ቢዝነስ ነው። ስለዚህ እነዚህ ሶስቱ ስራዎች ለእናንተ የሚሆነው ምረጡና መስራት ትችላላችሁ። በቀጣይ ግን እንዴት ዩቲዩብ ቻናል እንክፈትና እንዴት አድርገን እንስራ የሚለው ነገር አሳያችኋለሁ። ምክንያቱም እኔ ከዚህ ቀደም ዩቲዩብ ቻናል እንዴት እንደሆነ ስላልገባኝ አንድ ወር በጣም ለፋሁኝ፣ ከዛ ተስፋ ቆረጥኩኝ። አሁን ግን ዩቲዩብ እንዴት እንደሚሰራ እየገባኝ ሲመጣ አሁን ወደ system እየገባልኝ ነው ማለት። ስለዚህ እናንተም ከኔ ትምህርት ወስዳችሁ እንዴት መስራት እንዳለባችሁ አሰራሩ እያንዳንዱ ነገር ነግራችኋለሁኝ። በተጨማሪም ምንም አይነት skill ደግሞ ከሌላችሁ እንዴት አድርጋችሁ ቪዲዮዎች ከየት እንደምታገኙ፣ እንዴት አድርጋችሁ ዩቲዩብ ላይ እንደምትጭኑ፣ ምን አይነት content ብትሰሩ የእናንተ ምስል ሳያስፈልግ፣ የእናንተ ድምጽ ሳያስፈልግ፣ የእናንተ ምንም አይነት ቪዲዮ ሳያስፈልግ የሆነ ቪዲዮ ከሆነ ቦታ ወስዳችሁ ያንን ቪዲዮ በደንብ አድርጋችሁ edit አድርጋችሁ ምን አይነት ቪዲዮ ሰርታችሁ ዩቲዩብ ላይ ብትጭኑ ገንዘብ ሊሰራ ይችላል የሚለው ነገር አንድ ቪዲዮ ሰራላችኋለሁ።